ህወሓት የኢትዮጵያ ደጀን የሆነው የሰሜን እዝ ላይ ጥቃት ከፈጸመ እነሆ 2 ዓመታት ሊደፍን የቀናት ዕድሜ ብቻ ቀርተውታል። ለ3 አስርት ዓመታት ለሚጠጋ ጊዜያት ኢትዮጵያን ሲበዘብዝና ዜጎቿን ሲያሰቃይ የነበረው ህወሓት በአመፅ ከስልጣኑ ገሸሽ ቢደረግም እብሪቱ አልተነፈሰም ነበር። ለኢትዮጵያ ህዝቦች ፍላጎት አልገዛም በማለትም ወደ ትግራይ በመሸሽ መመሸግን አንደኛ አማራጭ አደረገ። ትግራይ ላይም የመሸገው ህወሓት የተሳሳተ ትርክትና የትግራይ ወጣቶችን በመመገብ ለጦርነት ሲያዘጋጅና ሲያሰለጥን ከረመ። አልፎ ተርፎም በአደባባይ ትዕይንት ኑ ይዋጣልን ፉከራውን ያስተጋባ ጀመር። ይህ አልበቃ ብሎት በቀበሮ ጉድጓድ ውስጥ ሆኖ ለዓመታት ሲጠበቀው የነበረው ሰራዊትን እህሉን ካዝመራ ያጭድለት የነበረ ወታደርን በተኛበት ወጋው፣ በታንክ ተረማመደበት። በአሰቃቂ ሁኔታ የሰሜን እዝ ወታደሮችም ተጨፈጨፉ። የኢትዮጵያ መንግስትም በወቅቱ በወሰደው አጸፋዊ እርምጃ በ15 ቀናት ውስጥ የህወሓትን ኃይል ከመቀሌ ያስወጣው። እንደ ስብሐት ነጋ ያሉ የድርጅቱን ከፍተኛ አመራሮች በህግ ቁጥጥር ስርም አዋለ። እንደ ስዩም መስፍን አይነቶቹ ላይ ወታደራዊ እርምጃ በመውሰድ ትግራይን ሙሉ በሙሉ ተቆጣጠረ። የኢትዮጵያ መንግስትም ከፍተኛ ደም አፋሳሽ ችግር እንዳይከተል በማለት የተናጠል ተኩስ አቁም አውጆ ከትግራይ ቢወጣም ለሰላም ቅድሚያ ሰጥቶ የማያውቀው ህወሓት ጦርነቱን ገፋበት። የህዝብ ማዕበል የሚሉት የመካከለኛው ዘመን የጦርነት ስልትን በመጠቀም ብዙዎችን በመገበር ሸዋሮቢት ድረስ መጣ። ጠቅላይ ሚኒስትር አብይም ራሳቸው ጦር ሜዳ ድረስ በመዝመት በመሩት ጦርነት የህወሓት ቅልብ ሰራዊት ከአፋርና ከአማራ ክልል ተጠራርጎ ወጣ። አሁንም የኢትዮጵያ መንግስት የንደራደር ጥሪ ቢያቀርብም ለሰላም ቦታ ሰጥቶ የማያውቀው ህወሓት ጥሪውን ውድቅ አደረገ። የአፍሪካ ህብረት አደራዳሪነትንም በማጣጣል ቅቡልነት ማሳጣትን በሚቆጣጠራቸው ሚዲያዎች አስተጋባ። ይባስ ብሎም ድጋሚ ኃይሉንም አስተባብሮ በሰሜን ወሎ በኩል ወረራውን ከፈተ። የህወሓት ሰራዊት በጥምር ጦሩ ማለትም በመከላከያ ሰራዊቱ፣ በአማራ ልዩ ኃይልና ሚሊሻ ብሎም ፋኖ በደረሰበት ከፍተኛ ምት ከሰሜን ወሎ ወጣ። የህወሓት ሙሉ ለሙሉ ከሰሜን ወሎ መውጣቱ በተሰማ በሰዓታት ውስጥ የኢትዮጵያ መንግስት የአፍሪካ ህብረትን የድርድር ጥያቄ መቀበሉን ይፋ አድርጓል። ምንም እንኳን ህወሓት በአዲስ ዓመት የመጀመሪያው ቀን በአፍሪካ ህብረት ጥላ ስር የሚደረግ ድርድርን እቀበላለሁ ቢልም በአማራ ክልል ላይ መጠነ ሰፊ ውጊያን ከፍቶ ነበር። በሰሜኑ ወሎ በደረሰበት ሽንፈት የወቅቱን የአፍሪካ ህብረት የድርድር ጥያቄ ይቀበለዋል ተብሎ ይጠበቃል። እንደ አዲስ ባገረሸው የሰሜኑ ጦርነት የህወሓት ጦር ከፍተኛ ኪሳራ እየደረሰበት እንደሆነ ከአካባቢው የሚወጡ መረጃዎችም እማኝ ይሆናሉ። የወያኔው አፈቀላጤ የሆነው ጌታቸው ረዳ ከሰሜን ወሎ የመገፋታቸው ነገር ለተሻለ ስራ ነው በማለት አስተባብሏል። እንገናኛለን ሲልም በፌስቡክ ገጹ ላይ ፉከራ አሰምቷል። ህወሓት በቆየባቸው በተለያዩ የሰሜን ወሎ ቦታዎች ቤት ለቤት ዝርፊያዎችን ፈጽሟል። ንጹሐንን ገሏል። ነዋሪውን ለመፈናቀል አብቅተው ሽብርን ነስቷል። በተጨማሪም የሰብአዊ እርዳታ የሚያሳለጡ መኪናዎችን ለውጊያ ተጠቅሟል። ምንም እንኳን የተባበሩት መንግስታት ድርጅት እንዳላየ ቢያልፍም የኢትዮጵያ መንግስት የዓለም የምግብ ድርጅት የሆነን ተሽከርካሪ ህወሓት ለክፉ ዓላማው ሲጠቀምበት በድሮን ጥቃት ፍንጠርጣሪው እንደተጎዳም አስታውቋል። ይህ የህወሓት ቀደምት ታሪክም እንደሚያስረዳው የሰብአዊ እርዳታ ቁሶችንና ንብረቶችን ለጦርነት የመዋል የቀደመ ልምድ እንዳለው ነው። የምግብ እጥረት ለተከሰተባቸው አካባቢዎች የሚላኩ ምግቦችን ለወታደሮቹ እንደሚውል ፀሐይ የሞቀው ሀቅ ነው። ከሰሜን ወሎ በሰብአዊና በቁሳዊ ኪሳራ የተገፋው ህወሓት አሁን ለድርድር ተጠርቷል። ጠሪውም የአፍሪካ ህብረት ሲሆን ጥሪውን ቀድሞ የተቀበለውም የኢትዮጵያ መንግስት ነው። ለመሆኑ አደራዳሪዎቹ ማን ናቸው? ለምንስ የአፍሪካ ህብረት ተመረጠ? ጦርነቱ ላይ ከፍተኛ ተሳትፎ ያላት ኤርትራስ በዚህ ድርድር ላይ ትካተታለች የሚለው ሌላ ያልተፈታ ጥያቄ ሆኖ ቀጥሏል። ህወሓት ሰሜን እዝ ላይ በሌሊት ጥቃት ፈጽሞ ጦርነቱን ሲጀምር አሜሪካ ፕሬዚዳንታዊ ምርጫ እያደረገች ነበር። የምዕራቡ ዓለም ሚዲያም ሆነ የአሜሪካ ፖለቲከኞች ትኩረታቸውን ሙሉ በሙሉ በሚባል ደረጃ በፕሬዚዳንታዊ ምርጫው ላይ ነበር። የወቅቱ የአሜሪካ የውጭ ጉዳይ መስሪያ ቤትም ህወሓት ጦርነቱን ቀድሞ እንደጀመረ መግለጫ አውጥቶ ድርጊቱን ኮንኖ ነበር። የማታ ማታ ጆ ባይደን ዶናልድ ትራምፕን በማሸነፍ ወደ ነጩ ቤተ መንግስት ከገቡ በኋላ የኢትዮጵያን ጉዳይ ትኩረት ሰጥተው እየተከታተሉት ይገኛል። አልፎ ተርፈውም ውግንናቸውን ከህወሓት ጋር በሚያስመስል መንገድ የኢትዮጵያ መንግስትን በማዕቀብ የሚሆን በሌላ በኢኮኖሚ ኪሳራ ሲመቱት ተስተውሏል። ከባባድ ውሳኔዎችንም በኢትዮጵያና በኤርትራ ላይ አሳልፏል። የጆ ባይደን መንግስት የኢትዮጵያ መንግስትን እንደሚኮንነው የወያኔ ገፎችን ሲኮንኑም አይታይም። ይባስ ብሎም አንዳንድ የአሜሪካ መንግስት ውሳኔዎች ህወሓትን ግፋ በለው የሚሉ ሆነው ተስተውሏል። ሲኤንኤንን የመሳሰሉ ሚዲያዎቻቸውም በኢትዮጵያ ላይ በሐሰተኛ መረጃ ታግዘው ዘመቻ መክፈታቸውን የቅርብ ጊዜ ትውስታ ነው። ጆ ባይደን ወደ ስልጣን ከመጡ ወዲህ አሜሪካ ለአፍሪካ ቀንድ ልዩ መልእክተኛ ይሁንልኝ ብላ ሶስት ዲፕሎማቶችን ሾማለች። የወቅቱ የአሜሪካ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመርም ከተሾሙ 4 ወራትን ብቻ ቢያስቆጥሩም ለሁለተኛ ጊዜ እግራቸው አዲስ አበባን ረግጧል። አምባሳደር ማይክ ሀመር በአሁኑ ጉዟቸው ኢትዮጵያ፣ ኬንያና ደቡብ አፍሪካ ይሄዳሉ ተብሎ ይጠበቅም ነበር። በእነዚህ ሀገራት ከሀገራቱ ባለስልጣናቶች ጋር መነጋገራቸውም ይታወቃል። በቀናቶች ውስጥ ይደረጋል ተብሎ ለሚጠበቀው ድርድር የአፍሪካ ህብረት ደቡብ አፍሪካን እንደ መደራደሪያ ቦታ መርጧታል። ለዚህም ይመስላል አምባሳደር ማይክ ሀመር ወደ ደቡብ አፍሪካ ማቅናታቸውን ያስታወቁት። የኢትዮጵያ መንግስት ለረጅም ጊዜያት ድርድሩ በአፍሪካ ህብረት ጥላ ስር ይሁን በሚለው አቋሙ ይታወቃል። ህወሓት በበኩሉ የአፍሪካ ህብረትን ስታጣጥልና ቅቡልነቱን ጥርጣሬ ውስጥ ሲከትም ቆይቷል። በመጨረሻም መስከረም 1 2015 ያለምንም ቅድመ ሁኔታ የአፍሪካ ህብረትን በአደራዳሪነት መቀበሉን ገልጾም ነበር። በጻድቃን ገብረትንሳኤ የሚመራ ተደራዳሪ ቡድን መዋቀሩንም አያይዞ ይፋ አድርጎም ነበር። የኢትዮጵያ መንግስትም በምክትል ጠቅላይ ሚኒስትር ደመቀ የሚመራ ተደራዳሪ ቡድን ቀድሞ ማዋቀሩ የሚታወስ ነው። የአፍሪካ ህብረት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ድርድሩን እንዲመሩ መመደባቸውም ይታወሳል። ይህ ነገርም ለህወሓት ያልተዋጠ እንደነበር አይዘነጋም። ከሳቸው ጋርም በቅርቡ የስልጣን ጊዜያቸው ያበቃው የቀድሞ የኬንያው ፕሬዚዳንት ኡሁሩ ኬንያታም አሉ። ድርድሩ በደቡብ አፍሪካ ፕሪቶሪያ ይካሄዳል ተብሎ ስለሚጠበቅም የደቡብ አፍሪካው የቀድሞ ምክትል ፕሬዚዳንት ይሳተፉበታል ተብሏል። የኢትዮጵያ መንግስት የአፍሪካ ህብረት አደራዳሪነትን መምረጡን ካስታወቀም ቆይቷል። ኢትዮጵያ ታሪኳ እንደሚያስረዳው ለአፍሪካዊ ችግር አፍሪካዊ መፍትሄ የሚለውን ፓን አፍሪካዊ አቋሟን ትታወቃለች። በአፍሪካ ህብረት ሚና ላይ የቆየ እምነትም አላት። በተጨማሪም የኢትዮጵያ መንግስት ምዕራባውያን ለህወሓት ያደላ አቋም አላቸው ብሎ ስለሚያምን የነጩን አደራዳሪነት አልቀበልም ሲል ከርሟል። ምዕራባውያኑም በተደጋጋሚ በሚያወጡት መግለጫቸው ለህወሓት ድጋፍ ሲሰጡ ቁልጭ ተብሎ ታይቷል። የሚቆጣጠሯቸው ሚዲያዎችና ተቋማት ይህንን ድጋፋቸውንም አሳይቷል። የኢትዮጵያ መንግስትም የተለያዩ ማዕቀቦችን በመጣል ለማዳከም ጥረዋል። አሜሪካ በኢትዮጵያ መንግስት ላይ ያቄመችው በሁለት ጉዳዮች እንደሆነ የተለያዩ ተንታኞች ይናገራሉ። በአባይ ግድብ ድርድርና በቦይንግ አውሮፕላን አደጋ ምክንያት ኢትዮጵያ በወሰደችው አቋም። የህዳሴው ግድብ ድርድር አሜሪካ በበላይነት እንድትመራውና የድርድሩ ውጤትም እሷን በሚጠቅም መልኩ እንዲያልቅ ትፈልግ ነበር። ኢትዮጵያም ብሔራዊ ጥቅሜን ይነካል በማለት በአሜሪካ የበላይነት የሚደረገውን ድርድር ጥላ በመውጣት የአፍሪካ ችግር አፍሪካዊ መፍትሄ በሚለው የቆየ አቋሟ ድርድሩን ወደ አፍሪካ ህብረት አምጥቷለች። ሁሉ እኔ ያልኩት ካልሆነ የምትለው አሜሪካም በዚህ አቂማለች። ሁለተኛው አሜሪካን ያስከፋት የኢትዮጵያ ውሳኔ የቦይንግ የመንገደኞች አውሮፕላን ቢሸፍቱ ላይ መከስከሱ ይዞት የመጣው ጣጣ ነው። ከቦሌ አየር ማረፊያ የተነሳው የቦይንግ አውሮፕላን ለሰከንዶች በአየር ላይ ከበረረ በኋላ መከስከሱ የቅርብ ጊዜ ትውስታ ነው። Black box በመባል የሚታወቀው የአውሮፕላን መረጃ የሚይዘው ሳጥን አሜሪካ ራሷን ለመመርመር ጥያቄ ለኢትዮጵያ መንግስት አቅርባም ነበር። የኢትዮጵያ መንግስትም አሻፈረኝ በማለት ገለልተኛ የሆነ ሀገር ነው የሚያጣራው ብሎ የፈረንሳይ መንግስት እንዲመረምረው ሰጠ። በምርመራውም ጥፋቱ የአውሮፕላኑ አምራች የቦይንግ እንደሆነም ታወቀ። ድርጅቱ ብዙ ቢሊዮን ዶላሮችም ከሰረ። አሜሪካ በዚህ ውሳኔ በአብይ አህመድ አመራር ላይ እንዳቄመች ብዙ ተንታኞች ይስማማሉ። በእነዚህና ሌሎች ገፊ ምክንያቶች በድርድሩ ላይ አሜሪካ ከተሳተፈች ገለልተኝነቷ አጠራጣሪም ይሆናል። ህወሓትም ይህንን ስለሚያውቅ በድርድሩ ላይ አሜሪካ እንድትሳተፍ ይፈልጋል። ነገር ግን የጸናው የኢትዮጵያ መንግስት አቋም ህወሓት የአፍሪካ ህብረት አደራዳሪነትን እንዲቀበል ወዶ ሳይሆን በግድ አስገድዶታል። ሌላው በድርድሩ ላይ የኤርትራ መንግስት ይሳተፍ ወይስ አይሳተፍ የሚለው ነጥብ አከራካሪ ሆኗል። የኤርትራ መንግስት በጦርነቱ ላይ ቀጥተኛ ተሳታፊ ነው። አሁንም በድንበር አካባቢ ወታደሮች አሉ። ስለሆነም በድርድሩ ይሳተፍ የሚሉ ወገኖች ሲኖሩ ይህ የኢትዮጵያ ውስጣዊ ችግር ነው፣ ኤርትራ መሳተፍ የለባትም የሚሉ ወገኖችም አሉ። በእርግጥ በሌላ ሀገር ጉዳይ ሌላ ሀገር መሳተፍ በሀገራዊም ሆነ ዓለም አቀፋዊ ህጎች አይደገፍም። የኤርትራ ጉዳይ ከዚህ ያለፈ በመሆኑ ለውሳኔ አስቸጋሪ ነው። ኤርትራ ባትሳተፍም የኤርትራ ሚና አንዱ የድርድሩ አካል ይሆናል ተብሎ ይጠበቃል። እስካሁን በጉዳዩ ላይ ኤርትራ በይፋ ያለችው ነገር ባይኖርም ድርድሩን አጥብቃ እንደምትፈልግ ቁልጭ ያለ ሀቅ ነው። የዛሬን አበቃን። ይህ አንድ አፍታ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።